የጴጥሮሳውያን የቤተ ክርስቲያን ክብርና መብት አስጠባቂ ህብረት ከ400 በላይ የትግራይ ተወላጅ በመሆናቸው እንዲገለሉ ስለተደረጉት አገልጋዮች መደመጥ ያለበትን መልእክት አስተላልፏል። ዶክተር ደብረጽዮን በትግራይ ከሚገኙ የኦርቶዶክስ ሃይማኖት አመራሮች ጋር ውይይት አድርገዋል። ከዚህ ጋር በተያያዘ የተለያዩ መረጃዎች ወጥተዋል። የመንግስት ኦርቶዶክሳውያንን የማዳከም እንቅስቃሴው ይበቃል መባል አለበት። የጴጥሮሳውያን የቤተ ክርስቲያን ክብርና መብት አስጠባቂ ህብረት መልእክት። ቤተ ክርስቲያን ከዘርና ፖለቲካ በላይ ናት ስንል ከልብ ይሁን። በወቅታዊው የሀገራችን ፖለቲካዊ ሁኔታ በዋናነት ተጎጂ የሆነችው የኢትዮጵያ ኦርቶዶክሳዊት ተዋሕዶ ቤተ ክርስቲያን ናት። ምክንያቱም አንደኛ በፖለቲካው ጦስ ከግራም ከቀኝም የልጆቿን አስክሬን የመቁጠር ግዴታ ላይ ወድቃለችና፣ ሁለተኛ ገዳማቶቿ፣ አብያተ ክርስቲያናቶቿ፣ ንዋየ ቅድሳቶቿ፣ ቅዱሳት መጻሕፍት፣ ታሪካዊ ቅርሶቿ በጦርነቱ ተቃጥለዋል፣ ተጎድተዋል፣ ተዘርፈዋል እንዲሁም ወድመውባታልና። ሶስተኛ በልጆቿ መካከል መቼ እንደሚሽር የማይታወቅ የቂም በቀል ጠባሳ ተፈጥሯልና። በአዲስ አበባ ደግሞ ከ400 በላይ አገልጋይ ካህናቶቿ ከትግራይ ነገድ በመወለዳቸው ምክንያት ከሚቀድሱበት መቅደስ ተገፍትረው ከአገልግሎት እንዲገለሉ ተደርጓል። የሚታወቅ ወንጀል ሳይገኝባቸው ወይም ለሀገር ጸጥታ ስጋት መሆናቸው በማስረጃ ተረጋግጦ ክስ ያልተከፈተባቸውን ካህናት ከአገልግሎት አግዶ ከስራ ውጪ በማድረግ ለችግር አሳልፎ መስጠት ቤተ ክርስቲያን ከቆመችበት መሰረታዊ አስተምህሮ ጋር ይጋጫል። የአዲስ አበባ ሀገረ ስብከት በጅምላ በወሰደው እርምጃ በርካቶች ዛሬ የዕለት ጉሮሯቸውን መድፈን አቅቷቸው ከነቤተሰቦቻቸው በችግር እየተጠበሱ ይገኛሉ። ጥር 5 ቀን 2014 ዓመተ ምህረት የጴጥሮሳውያን ህብረት የሰንበት ትምህርት ቤቶች አንድነት፣ የወጣቶችና ጎልማሶች ህብረትና ልዩ ልዩ ማህበራት ከጥምቀት በዓል አከባበር ጋር በተያያዘ ከጠቅላይ ቤተ ክህነት ዋና ስራ አስኪያጅ ብፁዕ አቡነ ያሬድ ሰብሳቢነት በጠቅላይ ቤተ ክህነት ውይይት ማድረጋቸው ይታወሳል። ይህ ጉዳይ በዕለቱ የውይይቱ አንድ አካል ሆኖ ተነስቶ ነበር። ድርጊቱ በርካታ ተወያዮችን ያሳዘነ፣ ከቤተ ክርስቲያን ሰማያዊ ተልዕኮ ጋር የሚጋጭ ተግባር በመሆኑ ተወግዞ የእርምት ስራ እንዲሰራ፣ አገልጋዮቹ ወደ አገልግሎት ማዕዳቸው እንዲመለሱ ስምምነት ላይ ተደርሶ ነበር። ይሁንና በአዲስ አበባ ሀገረ ስብከት የተፈጸመው የትግራይ ተወላጅ ካህናትን ከአገልግሎት ማዕድ የማፈናቀልና በምትካቸው ሌላ የመቅጠር አካሄድ እስካሁን እልባት አላገኘም። ድርጊቱ በነገዋ ቤተ ክርስቲያን ሐዋርያዊ ጉዞ ላይ ከባድ አሉታዊ ተጽዕኖ እንደሚያሳድር፣ በእግዚአብሔር ፊት የሚያስጠይቅ፣ በታሪክም የሚያስወቅስ መሆኑ ታውቆ አገልጋዮቹ ወደ አገልግሎታቸው እንዲመለሱ እንጠይቃለን። የአዲስ አበባ ሀገረ ስብከት ሊቀ ጳጳስ ብፁዕ አቡነ መልከ ጼዴቅ የአገልጋዮች ሕይወት እንዲሻሻል እንጂ እንዲቸገሩ የማይፈልጉ ለካህናት በጎ አሳቢ አባት ነዎትና በዚህ ወቅታዊ ምክንያት ከአገልግሎት ገበታቸው ተፈናቅለው ከነቤተሰቦቻቸው በችግር ላይ ለወደቁ አገልጋይ ልጆቾ ትኩረት ሰጥተው ለችግራቸው እልባት እንደሚሰጡ ተስፋችን ነው። የካህናት ጉዳይ በእጅጉ የሚገዶ የሀገረ ስብከቱ ስራ አስኪያጅ ቆሞስ አባ ተክለ ሃይማኖትም በተለመደ በጎ አሳቢነቶና አስተዳደራዊ መፍትሄ ሰጭነቶ ይህንን ጉዳይ እንደሚፈቱት እምነታችን ነው። የጴጥሮሳውያን ህብረትም ሀገረ ስብከቱ ችግሩ ተስፋፍቶ ሌላ ነገር ሳይወልድ አስፈላጊውን ማስተካከያ በቶሎ እንዲወሰድ በአክብሮት መልእክቱን ያስተላልፋል። የዶክተር አብይ አህመድ አሊ መንግስት የኢትዮጵያ ኦርቶዶክስ ሃይማኖትን በኢትዮጵያ አዳክሞ ትርጉም አልባ ለማድረግ እየፈጸማቸው ያሉት ድርጊቶች። አሁን ያለው የብልጽግና ፓርቲ ገና ከጅምሩ ኦርቶዶክስ ጠል መሆኑን ማስመስከር የጀመረው ገና ከጅምሩ ነበር። ለውጥ ተብዬው እነዚህ ነገሮች ላይ መተግበር እንደጀመረ እጅግ ቁጥራቸው ብዙ የሆኑ አብያተ ክርስቲያናት ተቃጥለዋል። የአብያተ ክርስቲያናት አገልጋዮችም እንዲሁ ተገድለዋል። የሆነ ፖለቲካዊ ሰበብ ኮሽ ባለ ቁጥር ሰበብ እየተፈለገ የመንግስት ድጋፍ ባላቸውና የመንግስት አባላት በሆኑ ታጣቂዎች ቤተክርስቲያኗ ተጠቅታለች። ለዚህም በሶማሊያ፣ በኦሮሚያና በደቡብ ክልል የሆነው ተጠቃሽ ማድረግ ይቻላል። ፓርቲው ካድሬዎቹን በሚያሰለጥንበት ማኒፌስቶ ላይም የኦርቶዶክስ ሃይማኖትን ለብልጽግና የማትመች ኋላ ቀር በማለት ያለውን እይታ ግልጽ በማድረግ አስቀምጧል። የቤተ ክህነት አስተዳደር በሰዎች የሚመራ ተቋም እንደመሆኑ መጠን የራሱ የሆነ ተግዳሮቶች እንዳሉት ቢታወቅም ይህንን ክፍተት በመጠቀም ከእምነታቸው ይልቅ ለዘራቸውና ለፖለቲካ ያደሩ ሰዎችን አስርጎ በማስገባት ቤተ ክህነቷ እንድትዳከም ለማድረግ ተሞክሯል። ለዚህም የኦሮሚያ ቤተ ክህነትን ለማቋቋም መሞከሩ በሁለቱ ፓትርያርኮች መካከል ክፍተትን ለመፍጠር የተኬደበት ርቀትና መስቀል አደባባይን ጨምሮ የቤተ እምነቷ ይዞታዎች የሆኑትን ለመውረስ የተደረገውን እንቅስቃሴ መጥቀስ ይቻላል። ከሁሉም በላይ ግን ጠንካራ የሆነ የኦርቶዶክስ መሰረት ያላቸውን የትግራይና የአማራ ሕዝቦችን በተጠናና በተቀናጀ ሁኔታ የእርስ በርስ ጦርነት ውስጥ እንዲገቡ በማድረግ ከዳር ሆነው እሳቱን ሲሞቁ ተስተውለዋል። የሁለቱ ክልሎችንና በአጠቃላይ የኢትዮጵያ አንድነት ላይ ትልቅ ሚና ያላትን የኦርቶዶክስ ቤተክርስቲያንን ተአማኒነት እንዳይኖራትና በጋራ ጠላትን መጋፈጥ እንዳትችል አድርገዋታል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በትግራይ ላይ ስለተፈጸመው ወንጀል አስርገው ባስገቧቸው የቤተ እምነቱ ሰዎች አማካኝነት መግለጫዎቿን ሐዘኗን አሳፍነውባታል። ፓትርያርኩ እንኳ መግለጫ መስጠት እንዳይችሉ አሳፍነውባቸዋል። በዚህም የተነሳ የትግራይ ተወላጆች በቤተ እምነቷ ላይ ቅሬታ እንዲኖራቸው ማስደረግ ችለዋል። ሀገር ጸንታ እንድትቆም ያስቻለችን ቤተ ክርስቲያን ማዋረድና ማፍረስ የዕለት ተዕለት ተግባራቸው ሆኖ ሰነባብቷል። ለዚህም ይበቃል ማለት ይገባናል። ኦርቶዶክሳውያን ችግሮቻችንን በመግባባትና በእግዚአብሔር ፍቅር ፈተን በአንድነት በመቆም እምነታችንን ሊያረክሱ የመጡትን የሰይጣን አምላኪዎች ልናስቆም ይገባል። ቤተ ክርስቲያንን የሚጠላ፣ ካህናትን የሚያሳድድ፣ የሚያሳርድ፣ ገዳማትን የሚያወድም፣ የሚያቃጥል፣ የሚያፈርስ ኦርቶዶክሳውያንን ያየሁበት ዓይኔ ይጥፋ፣ እነሱ ሲዘምሩ ከማይ ሲያስቀድሱ ከምሰማ እንደው ከምድረ ገጽ ልሰረዝ ወዘተ የሚል የመንግስትም ሆነ የግል ተቋም ብቻውን ነው ለማለት ይከብደናል። አንድ የሚጋልበው ኃይል አለና። አባቶች ምን ይላሉ? ሰይጣን በፍጹም እውነተኛይቱን ቤተ ክርስቲያን አይሳሳትም። የሆነ ሆኖ ሰውም ሆነ ሰይጣን ከቤተ ክርስቲያን ላይ አይደለም እጃቸውን ሐሳባቸውን እንዲያነሱ ማድረግ አለብን። መቼም እንደ ኦርቶዶክሳዊ ከሁለት የወደቀ ዛፍ ያለ አይመስልንም። ሀገር አለኝ እንዳይል እንደ በሬ አርደው በዘር ቅርጫ ተከፋፍለዋታል። እንደው ቤተ ክርስቲያኔን እንዳይልም ዛሬ አንድ ማገር ነገ አንድ ማገር እያነሱ እሱ እውስጥ እያለ እላዩ ላይ ሊንዷት ምንም የቀራቸው አይመስልም። ብቻ ኦርቶዶክሳውያን በተቀደደልን ቦይ ከመፍሰስ ተቆጥበን ለምን እንዴት እያልን በመጠየቅ በአስተውሎት ከእግዚአብሔር ጋር በመጓዝ ሀገራችንንም ሆነ ሃይማኖታችንን መጠበቅ ይገባናል። የትግራይ ክልል ፕሬዝዳንት የሆኑት ዶክተር ደብረጽዮን በትግራይ ከሚገኙ የኦርቶዶክስ እምነት አባቶችና አመራሮች ጋር ውይይት አድርገው ነበር። በዚህ ውይይታቸውም የኢትዮጵያ ኦርቶዶክስ ቤተክርስቲያን በትግራይ ክልል የነበረውን ወረራ አይታ እንዳላየች፣ ሰምታ እንዳልሰማች በመሆን ካለማውገዝ ጀምሮ የነበራትን ተሳትፎ ኮንነዋል። በጦርነቱ ሂደትም ቤተ ክርስቲያን መዋረዷንና በትግራይ ክልል የሚገኙ ብዙ አብያተ ክርስቲያናትና ገዳማት መውደማቸውና ቅርሶች መወሰዳቸውን ገልጸዋል። ከዚህም ጋር በተያያዘ ማህበረ ቅዱሳን በትግራይ የሰበካ ህብረት ጉባኤ ውሳኔ በትግራይ ክልል ላይ እንዳይንቀሳቀስ መታገዱ ተሰምቷል። ለዛሬ አበቃን። ቸርን ሰንብት። እግዚአብሔር ኢትዮጵያንና ሕዝቦቿን ከክፉ ነገር ሁሉ ይጠብቅልን።